አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና።
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የሰላይቱ መርሃ ግብር ተከታታዮች፣ በልዑል እግዚአብሔር ስም እንደምን ሰነበታችሁ። በዛሬው ዕለት እንግዲህ በታላቁ ጾም ታላቅ የምስራች ይዘን መጥተናል። ሁላችሁም በያላችሁበት ሆናችሁ share፣ like እያደረጋችሁ እንድትከታተሉ የመጀመሪያ መልእክቴ ነው። እንግዳችን እንኳን ደህና መጣሽ። ስምሽን እስኪ ለተመልካችና ለአድማጭ አስተዋውቂልን።
እሺ፣ እንኳን ደህና ቆያችሁኝ። ስሜ ብፁዕ ዮሐንስ ይባላል። የመጣሁት ያው ከዚሁ ከሐዋሳ ነው።
መልካም። እንግዲህ በልጅነትሽ የምትከተይው እምነት ምን ነበረ? በኋላ እንግዲህ እንደቀየርሽ ነግረሽኛል እና እሱ ምን ነበር?
የልጅነት እምነት ከተል የነበረው የኦርቶዶክስ ተዋሕዶ እምነት ተከታይ ነበርኩ። የእናቴ አባቴ እምነት ነው የነበረው፣ የምከተል የነበረው ያንን ነው። እንግዲህ ወደዚህ ወይም ደግሞ አሁን መጀመሪያ ከነበርኩበት እምነት ወጥቼ ወደ ፕሮቴስታንት እምነት ስመጣ ደግሞ ልጅ ነበርኩኝ ገና በዛ ሰዓት እና ብዙም እውቀት አልነበረኝም። ብዙም እውቀት ሳይኖር ደግሞ የሆነ አዲስ እውቀት ሲፈጠር ያው የሰው ልጅ ይሳሳታልና ስህተት ፈጽሜያለሁ ብዬ አስባለሁ። ስለዚህ እግዚአብሔር ይመስገን።
እንዴት ግን ወደዚያ ልትሄጂ ቻልሽ? ምክንያትሽ ምንድን ነው? አሁን በዛ ወቅት አንቺ ወደ ፕሮቴስታንት የሚያስሄድ ምን ነገር አግኝተሽ ነበር?
በዛ ሰዓት ወደ ፕሮቴስታንት እምነት ልገባ የቻልኩበት ትልቁ ምክንያቴ እሰማ የነበረው ሁለት ነጥቦች ነበሩ። አሁን ምዕራፋቸውን መጥቀስ ባልችልም የቅዱሳን አማላጅነት እና እንዲሁም ደግሞ የእመቤታችን የቅድስት ድንግል ማርያም አማላጅነትን በሚመለከት ነበረ። ትልቅ ጥያቄ የነበረው ያ ነበር ለእኔ መልስ ያላገኘሁለት በሰዓቱ። ወደዛ እምነት ስገባ ግን ወይም ደግሞ ስሰማ የነበረው ቅዱሳን እንደሚያማልዱ ብቻ ሳይሆን በኦርቶዶክስ እምነት ውስጥ ያው ኦርቶዶክስ ተከታዮች የሚከተሉት ቅዱሳንን እንደሚያመልኩት እንዲሁም ደግሞ እመቤታችንን እንደሚያመልኳት ነበረ። እኔ ደግሞ ያን ነገር አልተቀበልኩም። ያው ለምን እመቤታችንን፣ አዎ ጌታን ወልደዋለች፣ ግን እንዴት ትመለካለች? እሷ እኮ ፈጣሪን ወልዳለች የሚል ነበረ እኔ እንትን የነበረኝ ማለት ነው። በመላእክትም እንደዚሁ የነበረኝ አመለካከት አይ መላእክት የክብር ስግደት ይገባቸዋል፣ ግን የአምልኮ አይደለም የሚል ነበር። በነበርኩበት እምነት ደግሞ ይህ ሳይሆን በተቃራኒው በኦርቶዶክስ እምነት እመቤታችን እንደምትመለክ መላእክቶችም እንደሚመለኩ ስለነበረ በዛ አንድ ትልቁ ነጥቤ ያ ነበረ ማለት ነው። ወደ ፕሮቴስታንት ልገባ የቻልኩበትም ምክንያት ያ ነበረ።
በጣም ይገርማል። ግን ስትሄጂ እመቤታችንን እናመልካታለን መላእክትን እንዴት ነው ብለሽ መምህራንን አማክረሽ ጠይቀሻል?
አላማከርኩም። ያ ነው ትልቁ የኔ ስህተት የነበረው። መጠየቅ ነበረብኝ። ማንንም አልጠየኩም፣ ማንንም አላማከርኩም። ያው በአብዛኛው አሁንም ብዙዎች ምናልባት ላይስማሙበት ይችላሉ በዚህ ነጥብ፣ ብዙዎች ደግሞ ሊስማሙበት ይችላሉ። ከ percent በላይ ማለት ይቻላል እኛ ኦርቶዶክሳውያን እግዚአብሔር ይመስገን በፍቅር እምነታችንን በልምድ እንጂ ቃል በቃል አውቀነው ሳይሆን ለእግዚአብሔር ካለን ፍቅር የተነሳ አጥብቀን ይዘነዋል ብዬ አስባለሁ። እና እኔ ይህን ነገር ለመጠየቅ ድፍረቱም አልነበረኝም። በዛ ሰዓት እድሉን ለማግኘት ይሆን የነበርኩበት ቦታ እንትን አልነበረም ለእኔ እና በዛም ምክንያት ነው። ግን ወደዛ ለመሄድ ይህ ሁሉ በቂ ምክንያት ነው ብዬ አላስብም።
በጣም ጥሩ። አሁን ስትመለሽስ እንዴት ነው? እንደሚመለኩ ሆነው አገኘሽ ወይስ እንዴት ነው? አሁን ማርያም በኦርቶዶክስ ትመለካለች መላእክት የሚለው ነገር።
አዎ፣ በዚህ አጋጣሚ ይህንን እውነት እንዳውቀው የረዱኝን ሰዎች በጣም ማመስገን እፈልጋለሁ። በመጀመሪያ ደረጃ እህቴ፣ ይሄ የማልክደው እውነት ነው። እሷ ናት እንዴ ምን ሆነሽ ነው ብላ ያነቃችን ማለት ነው። እና ልክ እንደሷ ያሉ ብዙዎች እንደዚህ በድፍረት የሚያነቁ ያስፈልጋሉ። በእምነታቸው የማያፍሩ፣ ለመናገር የበቁ፣ እውቀቱ ያላቸው። እህቴ ያ እውቀት ስላላት ዛሬ እኔን አንቅታኛለች። እና እንዴ እንዴት ነው እኛ ድንግል እኮ ፈጣሪዋን ወልዳለች፣ ግን እንዴት እናመልካታለን? እሷ እንኳን ታመልከዋለች እኮ፣ እንዴት ነው እኛ የምናመልከው የሚል ነበር የሰጠችኝ መልስና ትንሽ ተደናገጥኩ። ኧረ ምን ሆነሽ ነው አይነት ነገር ነበረ። አይ እንዲህ አይደለም፣ እናንተ መላእክቶችንም ታመልካላችሁ፣ ለቅዱሳን ለእመቤታችን የምትሉም እንደዚሁ ብዬ እንትን አልኳት። አይ በጭራሽ አለች። እንዴት ሊሆን ይችላል? ይሄ ለእኔ አዲስ ነበር የሰማሁት፣ ሰምቼ የማላውቀው ነበር ነው። ከዛ በኋላ በእውነት ለመናገር ማንም አላስገደደኝም፣ ማንምም አልሰበከኝም። ወደ ነበርኩበት እንድመለስ ልክ እንደ ትላንቱ ተሰብኬ ተነግሮኝ ሳይሆን እኔ ከነቃሁበት ባንኛለሁ ማለት እችላለሁ።
ግን እዚህ ጋር ላስቆምሽና ወደ ፕሮቴስታንት ስትሄጂ እዚያ ያገኘሽው ነገር ምንድን ነው? ከኦርቶዶክስ የተለየ ነገር ያየሽው ነገር ካለ እሱን በዛው አጋጣሚ ብታስተላለፊ።
አለ ያገኘሁት። እውነት ለመናገር የማልዋሸው የማልክደው ሀቅ እዛ ፕሮቴስታንት እምነት ውስጥ ማንኛውም ሰው ከየትም እምነት የመጣን ሰው በትህትና ይቀበላል። ይሄ እውነቱ ነው። ያንን አግኝቻለሁ ከነሱ። እምነቱን እንደዚህ ነው ወደ ማንኛውም ሰው የሚገባው፣ በትህትና ይቀበላሉ። ከዛ በኋላ እምነታቸውን አስቀድመው ያስተምራሉ። ይህን ተምሬያለሁ። መጀመሪያ ከመጠመቄ ወይም ደግሞ የውሃ ጥምቀት የሚባል አለ። ያን ከመጠመቅ በፊት አንድ ወደ ፕሮቴስታንት እምነት የሚገባ ሰው የሚማረው ትምህርት አለ። ያን ተምሬያለሁ። ከተማርኩም በኋላ ደግሞ ተጠምቄያለሁ። ያን አግኝቻለሁ። ግን እውነት ለመናገር ዛሬ ላይ የነበረኝን እረፍት፣ የህሊና እረፍት፣ የመንፈስ እረፍት አላገኘሁም። እንትን ለማለት አይደለም። ይሄ ግን እውነቱ ነው። ትልቁ እውነት እኔ ውስጥ ዛሬ ላይ የነበረው የህሊናና የመንፈስ እርጋታ ተረጋግቼ ወደ ራሴ እንድመለስ የሆንኩበት ሁኔታ፣ ምክንያቱም ሁልጊዜ በአእምሮዬ ለሚፈጠሩ ጥያቄዎች እኔ ዛሬ ላይ መልስ አግኝቻለሁ፣ እግዚአብሔር ይመስገን። ምክንያቱም ይሄ ነው በቃ እኔ ያላገኘሁትም ያገኘሁትም ብዬ የማስበው እዛ ጋር ሁሉ ነገር በቀላሉ ነው። አላውቅም፣ ብዙዎችን ይሄ ነገር ቅር ሊያሰኛቸው ይችላል። ግን እውነት ለመናገር በፕሮቴስታንት ወይም ደግሞ በነበርኩበት እምነት በጣም በቀላሉ ወደ መንግስተ ሰማያት ደግሞ ወደ ገነት መግባት ይቻላል። በቃ በእምነት ብቻ ያ ቀላል ነገር ነው ብዬ አስባለሁ። ግን በእምነት ብቻ እንዳልሆነ ደግሞ ይበልጥ ይህንን ለመረዳት ለማወቅ አንድ ሰው መጽሐፍ ቅዱስን ብቻ አንብቦ ይህን መረዳት እንደማይችልም አውቄያለሁ፣ ተገንዝቤያለሁ። እዛ ግን ያገኘሁት በቀላሉ መኖርን፣ አዎ ጌታ ይህን ያደርጋል፣ ጌታ ያን ያደርጋል በሚል ራሴን በቀላሉ አኑሬው ነበረ። ይህንን ነው ያገኘሁት ማለት ነው።
ጥሩ። ከዛ በእርግጥ በእህትሽ ምክንያት ሀሳብ ወይም ጥያቄ ጠይቃሽ ወደ ኦርቶዶክስ ለመመለስ ምክንያት እንደሆነች ነግረሽናል እና ተጨማሪ ምክንያት ካለሽ ከፕሮቴስታንት ወደ ኦርቶዶክስ ወደ ነበርሽበት ወደ ጥንቱ መመለስ የቻልሽው እንደው ምን ምን የሚባል ወሳኝ ወሳኝ ነገር ካለ እሱን አስተናግድ።
አዎ አለ። ከዛ በፊት አስብ ነበረ ማለት እንዴት ነው ይህ እምነት አሁን ያለሁበት ሁኔታ እውነት ነው ወይ፣ እውነት ትክክለኛ መንገድ ላይ ነው ወይ ያለሁት እያልኩ ራሴን እጠይቃለሁ ሁልጊዜም ማለት ነው። እና በእኔ ህይወት ውስጥ የተፈጠሩ ብዙ መሰናክሎች አሉ። ያንን መሰናክል ለማለፍ ደግሞ እኔ ብቻ ሳልሆን ሌላም ሰው ለእኔ እንዲያግዘኝ እርዳታ መጠየቅ ነበረብኝ። ስለዚህ ያደረግኩት የመጀመሪያው አማራጭ የሚጸልይልኝ ሰው ወይ ደግሞ ከእግዚአብሔር message ወይም ደግሞ መልእክት የሚያመጣልኝ ሰው እፈልግ ነበር እና መልእክት መጥቶልሻል ተብያለሁ ከአንድም ሁለት ሶስት ጊዜ። እግዚአብሔር አይዋሽም። እግዚአብሔር በቃ ቃሉን የሚያጥፍ አምላክ አይደለም። ከልጅነቴ ጀምሮ ያንን ስሰማ ነው ያደግኩት። ግን እዚህ ጋር እኔ ጋር የተፈጠረው ነገር እውነት ከዚህ እምነት እንድወጣ ሳይሆን የነበርኩበት ልክ እንዳልሆነ እንድረዳና እግዚአብሔርን ባደረገ ወይ ባላደረገ ሳይሆን ማመን ያለብኝ በማንኛውም ጊዜ እግዚአብሔር መከተል እንዳለብኝ ተምሬያለሁ። ትልቁ ወደ እምነቴ እንድመለስ፣ ወደ ራሴ እንድመለስ ያነቃኝ ትልቁ ነገር ያ ነው። ያ የተባለው አልተፈጸመም። ከተባለው በተቃራኒ ተፈጽሟል። የተባለው መልእክት ምንም የሆነ ነገር የለም። ለእኔ የሰጡኝ ወይም ደግሞ ይህ እንዲህ ብሎሻል እግዚአብሔር ብሎ ያመጡልኝ ነገር የሆነ ነገር ምንም አንዳችን የሆነ ነገር የለም። ይህ እንድረዳ ምንድን ነው ትልቅ ነገር የተረዳሁት? አይ እግዚአብሔር ከተናገረ ያደርጋል፣ ይዘግይ እንጂ ያደርጋል። እግዚአብሔር የማናችንን ጉዳት የማናችንንም መሰበር መታመም የሚፈልግ አምላክ አይደለም። ያ ቢሆን ኖሮ ባልሞተልን ወደዚህ ምድር ባልመጣ ነበር ብዬ አሰብኩኝና ያን ትልቁ ወደ ራሴ እንድመለስና ይህንንም ጥያቄ እንድጠይቅ ምክንያት የሆነኝ ማለት ነው። ሌላ ትልቅ ምክንያት የለኝም። ይሄ ነው በቃ ትልቁ ምክንያት።
በጣም ጥሩ። ግን የሚገርመው ነገር እዚህ ስትሄጂ ቅዱሳን አያማልዱም፣ እመቤታችን ወደ ጌታ አትናገርም፣ አትጸልይም ብለሽ ነበር የሄድሽ። እዛ ሄደሽ ግን በችግርሽ ጊዜ ጸልዩልኝ ብለሽ ወደ ሰዎች ለመንሽ፣ ወደ ፈጣሪ ሳትለምኝ ወደ ሰዎች እና ይሄን እንዴት አላየሽውም? እዛ ቅዱሳን አያማልዱ ብዬ መጥቼ የአምላክ እናት አሁን እንደኔ አይነት ሰዎች ለምን እጠይቃለሁ የሚለውስ እንዴት አልመጣልሽም?
አዎ፣ ያ እኮ ነው ትልቁ። አሁን አንዳንድ ጊዜ ለእኛ በሚሰጠን ልክ ብቻ የምንወስድበት ነገር አለ። የአእምሮ ስፋታችን፣ የምናስብበት የአስተሳሰብ መጠናችን አንድ ጊዜ አዎ ነው ብለን ከተቀበልን የቀረውን ሀሳብ አይ ለማለት ይከብደናል። ይሄ ነገር እኔ ጋር ተከስቷል ብዬ አስባለሁ። እና የሰጡኝን ነገር ለመቀበል ዝግጁ ስለነበርኩኝ የቀሩትን ጥያቄዎች እንደ ዛሬ ላይ ብዙ እየጠየቅኩ ብዙ እኔ አእምሮ ውስጥ ያሉትን ጥያቄዎች እግዚአብሔር ይመስገን አሁን በዚህ ሰዓት ብዙ መምህራኖች የኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ አሉ። እግዚአብሔር ይመስገን እነሱ እየጠየኩኝ እየተረዳው ስመጣ ነው ነገሮች እንትን እያሉልኝ የመጡኝ። እውነት እነሱ ከእግዚአብሔር ማማለድ ከቻሉ ለምን የጌታዬ እናት እኔን የማታማልድበት ምክንያት የለም። ዛሬ ላይ ያንን ተረድቻለሁ። ግን ትላንት አልነበረም። ትላንት አለመኖሩ ደግሞ ያ ጥያቄ ለእኔ ምናልባት እንዳየው እግዚአብሔር የፈለገው ነገር ስላለ ይሆናል ብዬ አስባለሁ። እና ሁሉም ለበጎ ይሆናል።
በጣም ጥሩ። እና እስኪ ኦርቶዶክስ ስትመጪ አሁን በተለይ እዛም እያለሽ የምታውቂያት ኦርቶዶክስ እና አሁን መጥተሽ ስታያት ያለችው ኦርቶዶክስ ምን ትመስላለች? ልክ እንደሚባለው ቀደም አንቺ እንደተረዳሻት አይነት ናት ወይስ አሁን ላይ እንዴት አገኘሻት ኦርቶዶክስ?
ያኔ እኔ ስረዳ የነበረው ኦርቶዶክስ እምነት ከዚህ የተለየ አልነበረም። በእርግጥ አሁን የተለየ የሆነው ምንድነው? ድሮ እማውቀው በትምህርት ደረጃ እኔ ፕሮቴስታንቶች ናቸው ሰፋ አድርገው የሚያስተምሩት እምነት ስለ መጽሐፍ ቅዱስ፣ ማንኛውም ሰው መጽሐፍ ቅዱስን አንብቦ መረዳት ይችላል የሚል ነበረ። የኦርቶዶክስ ጋር ትላንትም አልነበረም፣ ዛሬም አልነበረም። ያ ትክክል ነው ብዬ አምናለሁ። አሁን እኔ ባለሁበት አስተሳሰብ በእኔ ማለት ነው። ማንም ይሄንን ነገር ወደ ማንም አይምሮ ሊያስገባው አይችልም። እግዚአብሔር ጥበብ፣ እግዚአብሔር ራሱ ሚስጥር ነው። ይህን ሚስጥር ደግሞ ማንኛውም ሰው አንብቦ ሊረዳው አይችልም። እግዚአብሔርን በምናውቀው መጠን ብቻ ነው። ከዛ ያለፈ ልንረዳው አንችልም። ስለዚህ እኔ ያው ብዙ ነገር እንትን ብያለሁ፣ ግን በጣም ከሚከብደው ነገር እዚህ ይመስለኛል ለብዙዎችም የሚከብደው ኦርቶዶክስ ጋር ሲመጣ ብዙ ጥያቄ አለ፣ ብዙ ዋጋ አለ፣ የሚከፈል መስዋዕትነት አለ፣ ወደ እግዚአብሔር ለመቅረብ የሚደረግ ነገር አለ። እዛ ሲመጣ የሚያስፈልገው አዎ ኢየሱስ ጌታ ነው ብሎ ማመንና ማመን ብቻ ነበር። ስለዚህ ለእኔ አይቀለኝ ነበር። ስለዚህ ነበርኩኝ ለብዙ ጊዜያት ለብዙ ዓመታት ማለት ይቻላል አብሬ ዘምሬያለሁ፣ አብሬ ዘልያለሁ፣ አዎ አሜን ብያለሁ። ባምንበትም ሊሆን ይችላል በማላምንበትም እና ብዙ ነገሮች አሉ። ምናልባት ብዙዎች ይህን ነገር አይተውታል ብዬ አስባለሁ። ግን እኔ ዛሬ ላይ ትላንትና ከነበረኝ እረፍት ከነበረኝ ደህንነት ዛሬ የሚሰማኝ የተለየ ነው። አዎ ይከብዳል። እዛ ቁጭ ብዬ ነው ሁሉንም አምልኮት የምከታተለው፣ ሁሉንም ስብከት የምሰማው፣ የትኛውንም ለእግዚአብሔር የሚደረገውን ነገር ዓይንን በመጨፈን እና ጎንበስ በማለት ብቻ። እዚህ መጥቼ ግን ምናልባት ቅዳሴ ሊሆን ይችላል ለብዙ ሰዓታት ቆሜ መጾም ካለብኝ ለብዙ ቀናት ጾሜ፣ መስገድ ካለብኝ ደግሞ ለብዙ ቀናት ሰግጄ ንስሐ እንኳን ብገባ፣ እዛ ግን ይህ ነገር የለም። ስለዚህ ለሰዎች የሚከብደው ይመስለኛል ዋጋ ከፍሎ በዚህ በጠባብ መንገድ ከማለፍ ይልቅ ምንም ዋጋ ሳይከፈል በሰፊው መንገድ አልፎ መሄድ የማይፈልግ የለም ብዬ አላስብም። ስለዚህ ይሄ ነው ትልቁ ልዩነት ይመስለኛል ለእኔ እንግዲህ።
በጣም ጥሩ። በመጨረሻ አሁን ልክ እንዳንቺ ዝም ብለው ኦርቶዶክስ ቅዱሳን ታመልካለች የሚል ድምፅ ሰምተውና እውነት ታመልካለች ብለው ሳይጠይቁ መምህራኑን የሄዱ ሰዎች እና ወደፊት የሚሄዱ አሉ እና እንደው ለእነዚህ ጠቅለል ባለመልኩ የምታስተላልፉ መልእክት ካለ?
አዎ፣ እኔ ማስተላለፍ የምፈልገው በኦርቶዶክስ እምነት ውስጥ ለሚኖሩ ምዕመናን ለማንኛቸውም የህይወት ደረጃ ላይ ይሁን በየትኛውም የህይወት አካል ወይም በየትኛውም የህይወት ፈተና ውስጥ ላሉት ማስተላለፍ የምፈልገው ከራሴም ተሞክሮ ያየሁት አንድ ነገር አለ። ያ ምንድነው? በመጀመሪያ ደረጃ እኔ ማንንም ለመጉዳት ወይም ደግሞ በሞራልም ሆነ በምንም ማንንም መጉዳት አልፈልግም። አሁን በምናገረው ቃል እውነት ለመናገር ይህ የኖርኩትን ህይወት ነው የምናገረው፣ እኔ ያየሁትን ያሳለፍኩትን ነው። ግን አንድ ነገር አለ። እኔ ስኖር ትላንት ስኖር በምችለው ልክ ኖሬያለሁ። ግን እኔ እውነት በምችለው ልክ እግዚአብሔርን አምኜው ታምኜው ነበረው ያን መሰናክል ወደ እኔ የመጣው አልነበረም። ስለዚህ እኔ የሚገባኝን ሳይሆን ከሚገባኝ በታች ግን ልማርበት የሚገባውን ዋጋ ከፍያለሁ። ሁላችንም አይናችንን ብንከፍትና እኛ ጋር ምን አለ፣ አይ ይሄ ነገር ልክ አይደለም ብለን ወደ ሌላ ከመሮጣችን በፊት ይሄ ነገር ልክ አይደለም ወይስ ልክ ነው የሚለውን ጥያቄ መጠየቅ እንችላለን። ዛሬ በየትኛውም አጥቢያ ቤተክርስቲያን በየትኛውም ቦታ ብንሄድ ሊመልሱልን የሚችሉ መምህራኖች እግዚአብሔር ይመስገን በዝተውልናል። ኦርቶዶክስ ለየትኛውም ጥያቄ መልስ አላት። ስለዚህ ማናችንም ብንሆን ያለንን ጥያቄ ውስጣችን የተሰማንን፣ በነገራችን ላይ ከትንሽ ይጀምራል። ከትንሽ ጥርጣሬ ይጀምራል። ጥርጣሬ ትንሽ ካለች ብዙዋን ነገር ታበላሻለች። የተጠራጠርነው ለእኛ ያልገባን የማናውቀው ካለ እንጠይቅ። መጠየቅ ማለት ኃጢአት አይደለም። እኔን የጎዳኝ ብጠይቅ ብዬ ፈርቼ ወይ ደግሞ ምናልባት መጠየቄ ጥሩ አይደለም ልክ አይደለም ብዬ ነው፣ በዛ ህግ ነው። አይ ህጉ እኛ ሳናውቅ ብናጠፋ እግዚአብሔር ይቅር ሊለን ይችላል። ግን ደግሞ ሳናውቅ እምነታችንን ጥለን ብንሄድ ይሄ ልክ አይደለም፣ ማወቅ አለብንና። ስለዚህ ኦርቶዶክስ ለማንኛውም ጥያቄ ምላሽ አላት። መጠየቅ የምትፈልጉትን ማወቅ የምትፈልጉትን ኦርቶዶክስ የእምነት ተከታዮች ብቻ ሳይሆን ላላመኑትም ጭምር ምላሽ አላት። ስለዚህ እባካችሁ ተመለሱ፣ ወደ እናት ቤተክርስቲያን ተመልከቱ። ስትመለከቱ እያንዳንዷ ነገር ጌታ ኢየሱስ ክርስቶስን የምንለውን የጌታችንን ቅዳሴውን፣ ማህሌቱን፣ ቀኖናውን፣ ስብከቱን እያንዳንዱ የቤተ ክርስቲያን ሁሉ ነገሩ እግዚአብሔርን የሚሰብክ ኢየሱስ ክርስቶስን የሚሰብክ ነው። የተለየ ነገር የለውም። ስለ እመቤታችን ደግሞ ትላንትና እውነት ከእናቴ ከእመቤቴ ከስሯ ባለመገኘቴ ይቆጨኛል በጣም እውነት ለመናገር ማለት ነው። ምክንያቱም የእሷን ቅንጣቷን እንኳን በክብር የማልደርስ እኔ ዛሬ ላይ እናቴ አማልጅኝ ብዬ ከእሷ ብንበረከክ አማልጅኝ ብል እኔ ነኝ እንጂ እድለኛ እሷ አይደለችም። ስለዚህ እግዚአብሔርን አሁን ላለሁበት አመሰግናለሁ። ምናልባት ብዙ መሰናክል በሕይወታችን ሊኖር ይችላል። ምናልባት ብዙ በሽታ፣ ብዙ ፈተና ሊኖር ይችላል። ግን ከእምነታችን ሊያርቀን የሚችል የለም። ምክንያቱም ጌታ በእያንዳንዱ ግርፋት፣ በእያንዳንዱ መውደቅ መነሳት፣ አሁን ደግሞ ያለንበት ጾም ነው። አሁን ያለንበት ሆሳዕና ነው። ከዛ ሕማማት ይገባል። በተለይ በዚህ ሰዓት ማሰብ ያለብን የኑሮ ሁኔታችንን ያለንበትን በሽታ ሳይሆን እስከ ዛሬዋ ቀን ተወልደን እስካለንበት እግዚአብሔር ያደረገን መልካሙን ብቻ እናስብ። እኛ ይገባናል እያለ ምክንያቱም እኔም ያንን ነው የማስበው እና እንመልከት ወደ ራሳችን፣ ሁኔታዎችን ሳይሆን ያልተደረገልንን ሳይሆን በሽታችንን ሳይሆን ጌታን እናስብ። ለእኛ የከፈለውን ዋጋ ያለኛ ይገባል። መሞቱ ለእኛ እውነት ይገባል ነበር። ጌታ ስለኛ መገረፉ ይገባል ነበር። ብዙዎች ሲያሾፉበት ዝም ያለ እውነት ይገባል ነበር። ያንን ፍቅር የጌታን ፍቅር እናስብ፣ እግዚአብሔርን ምሕረት እናስብ። እንደዚህ ካደረግን ምንም የሚከብድ ነገር አይኖርም ብዬ አስባለሁ። ኑሮ መሰናክሏ ይከብዳል፣ ግን ክርስቲያን ደግሞ ሲመቱት ይጠብቃል እንጂ አይወድቅም፣ አይሰበርም። እና እግዚአብሔር ደግሞ ለሚቀጥለው በቸርነቱ እሱ ይርዳን። ይህንን ማስተላለፍ የምፈልገው።
አሜን። ቃለ ሕይወት ያሰማልን። በጣም ከልብ አድርገን እናመሰግናለን። እንግዲህ አድማጭና ተመልካቾቻችን ከዚህ ምክረ ሀሳብ በጣም ብዙ ነገር እንደተማራችሁ ተስፋ እናደርጋለን። በሌላ መርሃ ግብር እስከምንገናኝ ድረስ ሰላም ሰንብቱ።